በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባንተ ብርሃን ብርሃንን እናያለን። መዝሙር 36 ቁጥር 9። ባንተ ብርሃን ብርሃንን እናያለን የሚለው ጥቅስ እምነታችን በተፈተነበት በዚህ የወረርሽኝ ዘመን በተስፋ ብርሃን ያጽናናናል። የተከበራችሁና የተወደዳችሁ ምዕመናን፣ እንደምታውቁት አገራችንና ዓለማችን በኮቪድ-19 ወረርሽኝ የሚሰቃዩበት ወቅት ነው። በዚህ ወረርሽኝ የተነሳ የብዙዎች ሕይወት ተቀጥፏል። ብዙዎች ተሰቃይተዋል፣ እየተሰቃዩም ነው። እንዲሁም ማህበራዊ ኑሯችን ባልጠበቅነው ሁኔታ ተቀይሯል። ወረርሽኙን ለመግታት ሲባል መጨባበጥን፣ መሰብሰብንና ሌሎችን ማህበራዊም ሆነ አካላዊ መቀራረቦችን አቁመናል። እንደ ልባችን ወደ ቤተ ክርስቲያን መሄድ አልቻልንም። ማስቀደስና መቁረብ ናፍቆናል። በመገናኛ ብዙሃን የሚተላለፉት ዜናዎችም ያስደነግጡናል። ምናልባት አምላኬ አምላኬ ለምን ተውከኝ፣ ለምን ተውከን የሚለው ጸሎት በውስጣችን ይመላለሳል። በተለያዩ የዓለም ክፍሎች ውስጥ ይህንን ጩኸት የሚያሰሙ ሰዎች እንደሚኖሩም መገመት አያዳግትም። ይህን የሰቆቃ ጩኸት ከነቢዩ ዳዊት፣ ከነቢዩ ኤርምያስ፣ ከሰቆቃዊ ኤርምያስ እና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰምተነዋል። በዚህም ጌታችንና ነቢያቱ ምን ያህል ለሚሰቃዩ ሰዎች ቅርብ መሆናቸውን ለመረዳት እንችላለን። ጤና ለሰው ልጅ እጅግ አስፈላጊ ከሚባሉ እሴቶች አንዱ ነው። ለጤና ቅድሚያ መስጠት ቅንጦት አይደለም። በባህላችንም ጤና ይስጥልኝ የሚለው ሰላምታ የሚያመለክተው ይህንኑ ነው። የሚተዋወቁ ሰዎች ሲገናኙም ከምንም አስቀድሞ የሚጠይቁት የጤናን ጉዳይ ነው። እንደምነህ እንደምነሽ ከተባባሉ በኋላ ነው ወደ ሌሎች ጉዳዮች የሚገባው። ወረርሽኝ ደግሞ እንዲህ አይነት ሁኔታን የሚገዳደር ከባድ ፈተና ነው። የሰው ልጅ እውነትን ይፈልጋል፣ ለማወቅ ይጥራል፣ በተፈጥሮና በማህበራዊ ሳይንስ ይታጋል። አሁንም ለዚህ የጤና መታወክ ችግርና አደጋ መድኃኒትና ክትባት በመፈለግ ላይ ይገኛል። እንደዚሁም ሊፈጠር ለሚችለውና ለተፈጠረው ማህበራዊ ተግዳሮቶች መፍትሄ በመፈለግ ላይ ነው። እነኚህ ጥረቶች አስፈላጊ ናቸው። በእነዚህ ትግሎች ውስጥ ገብተን የበኩላችንን ማበርከት ይጠበቅብናል። ይህንን ጥረታችንን በእምነት በተስፋና በፍቅር ብናከናውን ብርሃንን እናገኛለን። ይህ እምነታችን የተፈተነበት ወቅት የፍርሃት፣ የመረበሽ፣ የመደናገጥና ተስፋ የመቁረጥ ጊዜ እንዳይሆን በእምነት ብርሃን ነገሮችን መመልከት ይረዳናል። እንደ ሰው ልጅ ማድረግ የሚቻለውን እያደረግን በእግዚአብሔር ጸጋ ደግሞ እንደገፍ። መፍትሄዎች የራቁን ቢመስለንም የሕይወት ምንጭ ወደ ሆነው እግዚአብሔር ዓይኖቻችንን እናንሳ። ያልታዩንን ነገሮች በክርስቶስ ብርሃን ማየት እንችላለንና። በጥንት ዘመን የእምነት ሰዎች፣ የሃይማኖት አባቶች፣ መነኮሳትና ደናግል በወረርሽኝ ጊዜ በርኅራኄና በፍቅር የተጠየቁትን ሰዎች እንዳገለገሉና እንደተሰዉ የሚገልጹ የታሪክ ማስረጃዎች አሉ። በዚህም መስዋዕትነታቸው ለእግዚአብሔርና በመልኩ ለተፈጠረው የሰው ልጅ ክብር ሰጥተዋል። ታዲያ አሁንም ይህንን ገድል የሚፈጽሙ የጤና ባለሙያዎችና በማንኛውም ዘርፍ የሚሳተፉ ለጋስ ሰዎች ክብር፣ ምስጋናና ዕውቅና ይገባቸዋል። እግዚአብሔር እነሱንና እንዲሁም የጸጥታ ክፍል ውስጥ ለሚሰሩት ለዚህም ለወረርሽኝ ቀዳሚ ለሚሆኑት ሁሉ እግዚአብሔር እንዲባርካቸው እንለምናለን። እኛም ከጎናቸው እንሰለፍ፣ በጸሎታችን እንደግፋቸው፣ እንደ አቅማችን እናግዛቸው። እግዚአብሔር ፍቅር መሆኑን የሚታወቅ ለወገን ስንደርስ ነው። ሆስፒታሎች፣ የሕክምና ቦታዎች የሰው ልጅ ሕመምና ስቃይ እንዲቀነስ ወይንም እንዲጠፋ የሚተጉ ተቋማት ናቸው። መሰረታቸው የጥንት የቤተ ክርስቲያን አባቶች ናቸው። በተለይም በአራተኛው ክፍለ ዘመን የኖረው ቅዱስ ጎርጎርዮስ ዘናዚያንዙ ለድሆች ፍቅር በሚለው መልእክቱ የታመሙትን መርዳት ማለት በእግዚአብሔር መልክና ምሳሌ ለተፈጠረ የሰው ልጅ ክብርን መስጠት እንደሆነ ያስተምራል። ሕሙማንን መንከባከብ እግዚአብሔር ለቤተ ክርስቲያን የሰጠው አደራ እንደሆነ ያሳስባል። ከብዙ በጥቂቱ ለመጥቀስ ያህል ቅዱስ ባሲሊዮስ፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቄርሎስ ተመሳሳይ መልእክቶችን አስተላልፈዋል። ለሕሙማን መድረስ ትልቅ መንፈሳዊ ተግባር እንደሆነም አስተምረዋል። ወረርሽኙን ለመግታት ሲባል በቤታችን ተቀምጠናል። ይህ ሁኔታ ትዕግስታችንን ሊፈታተን ይችላል። ነገር ግን በአዲሱ ፈታኝ ሁኔታ በእግዚአብሔር ጸጋ በጎ ነገርም ሊወጣ ይችላል። ይህ እንዲሆን ሐሳባችንን መሰብሰብና ማሰላሰል ያስፈልገናል። ተረጋግቶ በመቀመጥ በጽሞናና በጸሎት ብዙ ማትረፍ እንችላለን። ወቅቱን የሕይወትን ትርጉም የምንመረምርበት አጋጣሚ እናድርገው። ለንስሐ፣ ለመለወጥ፣ የእግዚአብሔርን ቃል ለማሰላሰልና ለፈጠራ እንጠቀምበት። ልጆች ሳይሰለቹ የሚማሩበትን መንገድ እንፈልግ። ቤታችን ፍቅርን የተማርንባት፣ ያደግንባት፣ ማህበራዊ ሕይወትን የለመንባት መጠለያችን ናት። ፍቅር የነገሰባት ቤት ትሞቃለች፣ ልጆችን ታፋፋለች፣ ውሎን ታስውባለች፣ ለጸሎት ትመቻለች። የወቅቱን ፈተና ለመቋቋም በቤታችን የፍቅርን ምድጃ እናንድድ። ምክንያቱም ፍቅር የሞትን ያህል ትጠነክራለች። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 6። በክርስቶስ ሞትና ትንሣኤ ፍቅር ከሞትም እንደጠነከረች እናያለን። በክርስቶስ ትንሣኤ ሞት ድል ተነሳች። እንግዲህ ፍቅርም በቤታችን ተዳፍና እንደሆነ አመዱን በማንሳት ፍሙን አቀጣጥለን ፍቅር የሆነውን እግዚአብሔርን እናስተናግድባት። ፍቅር አንድነትን ታጠነክራለች። ፍቅር ወደ ጸሎት ትመራለች። ማቴዎስ በወንጌሉ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ይለናል። በፍቅር ቤትና ቤተሰብ የተሳሰሩ ናቸው። ቤተሰብ የማህበረሰብም የቤተ ክርስቲያንም መሰረት የሚሆነው በመለኮታዊ ፍቅር ሲገነባ ነው። ቤት ይህንን የመሰለ ልዩ ስፍራ ካላት መጠለያ የሌላቸው ወገኖች እንዴት ይኖሩ ይሆን? በሐሳብና በተግባርስ እንዴት ከጎናቸው መቆም እንችላለን? በተቀናጀ መልኩስ ምን ማድረግ ይቻል ይሆን? ለጎዳና ተዳዳሪዎች ሰውና ማህበረሰብ ያልሰጣቸውን ማን ይሰጣቸዋል? የከዋክብት የፀሐይና የጨረቃ ውበት የሚታወቀው መጠለያ ላለው ነው። መጠለያ የሌለው ግን የሚጋፈጠው ከሐሩርና ከብርድ ጋር ነው። ተፈጥሮን ለማድነቅም መቻሉ ያጠራጥራል። መጠለያ የሰጠንን አምላክ ስናመሰግን መጠለያ ለሌላቸው እንድናስብ ያስፈልጋል። ያልደረስንላቸው ወገኖች ሰብአዊ ክብር አላቸው። በእግዚአብሔር መልክና ምሳሌ ተፈጥረዋል።
ለእነኚህ ለታናናሾቹ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላል ጌታ በማቴዎስ ወንጌል ምዕራፍ 25 ቁጥር 40። ከዚሁ ጋር በተያያዘ ኑሯቸው ከእጅ ወደ አፍ የሆኑትን ወገኖቻችንንስ እንዴት እንድረስላቸው? ሁሉም የሚቻለውን ይወጣ። የሚሰጠው የሌለው የሚመስለው እንኳን ቢኖር ጊዜውን ማካፈል አይችልም ብንል ራሳችንን እንበድላለን፣ የሰው ልጅንም ማህበረሰባችንንም እንጎዳለን። እንዲሁም አንድ መጽናናት የሚያሻት የረሳናትና በጣም የምንበድላት እናት አለችን። የእርሷ እና የድሆች እንባ ወደ ሰማይ ይጮኻል። እርሷ እናታችን ምድር ናት። ድሃን የሚንቅ ፈጣሪውን ይሰድባል ይላል ምሳሌ 17 ቁጥር 5። እርሷንም የሚበድል ፈጣሪዋን ያስቀይማል። ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ውዳሴ ላንተ ይሁን በሚለው መልእክታቸው በቁጥር 2 ላይ የሚከተለውን ጽፈዋል። በኃጢአት በቆሰለው ልባችን ውስጥ ያለውን ሁከት ደግሞ በአፈር፣ በውሃ፣ በአየርና በሁሉም የሕይወት አይነቶች ውስጥ በሚታዩ የሕመም ምልክቶች ይንጸባረቃል። ለዚህም ነው ጫና የበዛባትና የተራቆተችን ምድር ራሷ እጅግ ከተረሱና ከተበደሉ ድሆቻችን መካከል አንዷ የሆነችው። በእርግጥም ምድር እየተሰቃየች ነው። ከበፊቱ የበለጠ የተሰቃየችው በሰው ልጆች ስግብግብነትና ትዕቢት ነው። ሰው ለራሱ ብቻ የሚያስብ ፍጡር ሆነ። ሰው ባላደራ መሆኑን ረስቶ እንደፈለገ ምድርን በዘበዘ። ሆኖም በአንድ ላይ አንድ ነገር ስለ እርሷ ክብር ሁሌ ይነሳል። የልደት በዓልንም ሆነ የጋብቻ፣ የትምህርት ምረቃም ሆነ ልዩ ክብረ በዓል ሲከናወን ስለ እርሷ ክብርና ፍቅር ዛፍ ይተከላል። እንዲያውም በልደት በዓል በዓመቱ ቁጥር ልክ ነው ዛፍ የሚከተለው። እኛም ዘንድ ይህ ልምድ ቢዘወተር ደስ የሚል ነገር ነው። የሰርግ በዓል በዛፍ ተከላ ቢታጀብ ምድራችንን ይለውጣል፣ የጤናም ምክንያት ይሆናል። ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቸስኮስ የሁላችንም ቤት ብለው የሚጠሯትን ምድርን እንድንንከባከብ ዘወትር አበክረው ባደራ ጭምር ያስታውሱናል። የአካባቢ እንክብካቤ ላይ ትኩረት አድርጎ የተዘጋጀውን ሐዋርያዊ መልእክታቸውን ለመላው ዓለም ካበረከቱም እነሆ ዘንድሮ አምስተኛ ዓመቱን የውዳሴ ላንተ አካባቢ እንክብካቤ ሳምንት በሚል ከግንቦት 8 ቀን እስከ ግንቦት 16 ቀን 2012 ዓመተ ምህረት አክብረናል። መላው ዓለምም ይህ ሐዋርያዊ መልእክት ወቅቱን ያገናዘበ እጅግ ጠቃሚ ሰነድ መሆኑን በመመስከር እየተጠቀመበትና ምስጋናውንም እያቀረበ ይገኛል። በሀገራችንም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ችግኞችን በመትከልና በመንከባከብ እንድንተጋ፣ የመኖሪያ አካባቢያችንንም በማስዋብ ምድርን እንድንጠብቅ አብነት በመሆን ዘወትር ያሳስቡናል። በዘንድሮውም ክረምትም አረንጓዴ አሻራ በሚል መሪ ቃል በየመኖሪያ አካባቢያችንና በምንችልበት ስፍራ ሁሉ ችግኞችን እንድንተክል ጥሪ አስተላልፈውልናል። እንግዲያውስ መምህሩን ሰምቶ ለመተግበር እንደሚፈጥን ትጉህ ደቀ መዝሙር ዛሬ ነገ ሳንል የክረምቱም ጸጋ ሳያልፈን በመጪዎቹ የክረምት ወራት ብዙ አይነት ዛፎችን ተክለን እናታችንን ምድርን ብናጽናናት በረከትንና ፈውስን እናገኛለን። የመንፈስ ቅዱስን ብርሃን እንጠይቅ። ታላላቅ የመንፈስ ቅዱስ ሥራዎችን እናስታውስ። ዓለም ሲፈጠር በውሃ ላይ ሰፎ የነበረው የእግዚአብሔር መንፈስ ይህንን ወረርሽኝ አስወግዶ የፍጥረትን ዝማሬ የምንዘምርበትን ጸጋ ይስጠን። ሕይወት ሰጪ መንፈስ ቅዱስ ሕሙማንን ይፈውስልን። የቃል ሥጋ መሆን ምክንያት የሆነው ጰራቅሊጦስ ወደ ፈዋሹ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያቅርበን። በበዓለ 50 በእሳት አምሳል በሐዋርያት ላይ የወረደው መንፈስ ቅዱስ ኃይሉን፣ ጽናቱን፣ ብርሃኑንና ፍቅሩን ያፍስስልን። በተስፋ እንመላለስ፣ ለተስፋ በተስፋ ድነናልና። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ለሚገኙ ክርስቲያኖች በጻፈው መልእክቱ የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብሏል። ይኸው መልእክቱ ለእኛም ትልቅ ትርጉም አለው። ልዑል እግዚአብሔር መጽናናቱንና ፈውሱን ለቤተ ክርስቲያናችን፣ ለመላ አገራችን፣ ለመላው ዓለም ያምጣልን። ጌታ ሆይ በጨለማም ብንገኝ አንተ የሕይወት ምንጭ ነህ። በአንተ ብርሃን ብርሃንን እናያለን። መዝሙር 36 ቁጥር 9። መጋቢት 18 ቀን 2012 ዓመተ ምህረት ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ለሮምና ለመላው ዓለም ምዕመናን መልእክት አስተላልፈው ነበር። በመልእክታቸውም የእምነት ኃይል ከፍርሃት ነፃ አውጥቶ ተስፋን እንደሚሰጠን ገልጸዋል። ለምን ትፈራላችሁ? እምነት የላችሁምን? የሚለውን የክርስቶስን ቃል እየጠቀሱ የዓለምን ምዕመናን በሙሉ ለጌታ አደራ ሰጥተዋል። የክርስቲያኖች ረዳትና የሕሙማን ፈውስ እንዲሁም በማዕበል ውስጥ የምታበራ ኮከብ የሆነችው የእመቤታችን የቅድስት ድንግል ማርያምን አማላጅነት ጠይቀዋል። እንዲህም በማለት ጸልየዋል። ጌታ ሆይ ዓለምን ባርክ፣ ለሰውነታችን ጤናን ስጠን፣ ልባችንን አጽናና። አትፍሩ አልከን፣ ነገር ግን በእምነት አልጠነከርንም። ስለዚህ እንፈራለን። ጌታ ሆይ አንተ ግን ለማዕበል አሳልፈህ አትሰጠንም። በድጋሚ አትፍሩ በለን። እኛም ከቅዱስ ጴጥሮስ ጋር ስጋታችንን በሙሉ በአንተ ላይ እንተዋለን። ምክንያቱም አንተ ስለኛ ግድ ይልሃልና። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።